የተከበራችሁና የተወደዳችሁ ውድ የዘኪ ቲዩብ ተከታታዮቻችን እንደምን አላችሁ? ዘኪ ቲዩብ የተለያዩ ስራዎችን እየሰራ ይገኛል። ከዚህም ውስጥ 1000 የሚሆኑ ነዳያኖችን እየመገበ ይገኛል። እንዲሁም የቤት እድሳት፣ ገላ አጠባ፣ የተለያዩ በጎ አድራጎት ነገሮችን እየሰራ ይገኛል። እናንተ በምታደርጉልን ድጋፍ የተለያዩ ስራዎችን ለመስራት ከዚህም በላይ አቅደን እየሰራን ነው። እንዲሁም መመገብ የምትፈልጉ በነፍስ ይማር ስም፣ በልደት ስም፣ በመንፈሳዊ በዓላት ስም እንዲሁም ደግሞ የገላ አጠባን እናንተ በምታደርጉልን ድጋፍ ለምሳሌ አሁን የንጽህና መጠበቂያ የተለያዩ ነገሮችን በመስጠት እንድታግዙን፣ ከዚህም በፊት የምታደርጉልን አሁንም ደግሞ ከኛ ጋር አብራችሁ መስራት ለምትፈልጉ ሁላ በስልክ ቁጥራችን በ0949 46 59 46 ላይ እንዲሁም ቴሌግራም፣ ዋትሳፕ፣ ቫይበር እዛ ላይ መልእክት ብታስቀምጡልን እኛ እንመለከታለን። ለምታደርጉልን በጎ ስራ ሁሉ እግዚአብሔር ዋጋችሁን ይክፈላችሁ። ዘኪ ቲዩብን share፣ like፣ subscribe በማድረግ እንዲሁም ሀሳብ አስተያየቶቻችሁን በመስጠት ከኛ ጋር ቤተሰብ ይሁኑ።
ደህና ዋላችሁ። አሜን። የእግዚአብሔር ስም የተመሰገነ ይሁን። አባታችንን እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን። የዛሬ ምገባችን በአባታችን በኃይለ ኢየሱስ ስም ነው። የኃይለ ኢየሱስን ነፍስ ይማርልን፣ ለቤተሰቦቻቸውም ሀዘናቸውን የሀዘን ዳርቻ ያድርግልን። ያው እንደምታውቁት ከማይሻለው ዓለም ወደሚሻለው ዓለም ነው የሄዱት እሳቸው አይደለም። እኛ እሳቸው እንከተላለን እንጂ እሳቸው ከዚህ በኋላ እዚህ ምድር ላይ የሚመጡበት ምንም ነገር የለም አይደል? የሚሻለው ነው አያኝም። እዚህ ቁጭ ስትሉ ሰው በዘር ይባላል፣ በብሔር ይባላል፣ በፖለቲካ ይባላል። አሁን ደግሞ አልፎ አልፎ ደግሞ በሃይማኖት፣ ሃይማኖት እንግዲህ ሰውን የሚያፋቅር ነገር ሆኖ ሳለ ግን ሰው በሃይማኖትም ይባላል፣ ይናከሳል። በዛ በኩል ትውልዱ በዝሙት ይጋያል፣ በዚህ ሺሻው አለ፣ በዛ ሲጋራው፣ በዛ ስንቱን ኃጢአት ጠቅሼ እችለዋለሁ። ይሄ ሁሉ ውጥንቅጥ ባለበት ዓለም ከመኖር ይልቅ እግዚአብሔርን እያመሰገኑ በደስታ መኖር አይሻልም? አዎ። እና አንዳንዴ በጣም በቅድስና ደረጃም ትልልቅ ደረጃ የደረሱ አባቶችና እናቶች ሞትን ሲመኙ ነው የምታዩት። አሁን እንደኛ አይደለም። እኛ የምንበላው ስናጣ፣ የምንለብሰው ስናጣ፣ ዘመድ የሚከበን ስናጣ እንደ በሞትኩ እንላለን። የቅዱሳን ግን ሞትን ምኞት እንደዚያ አይደለም። ውሰደኝ፣ ቅዱስ ጳውሎስ ውሰደኝ፣ በቃ እዚህ ምድር ላይ ያለውን ነገር ጨርሻለሁ፣ ልኖር ካንተ ጋር ናፍቃለሁ። ሞትን ጭራሹን ምን አደረገው? ናፍቆት አድርጎት ቁጭ አለ። ስምዖን የሚባለው የኢየሱስ ክርስቶስ መወለድ ካየ በኋላ ባሪያህ ማዳንን አይቷልና ባሪያህ ምን በለው አሰናብተው ውሰደኝ እኮ ነው። እንደዚህ አይነት ደረጃ ላይ እንድንደርስ እግዚአብሔር በቸርነቱ ይርዳል። ሞት የሚያስፈራ ሳይሆን ወደ እግዚአብሔር የምንሸጋገርበት አንድ መሰላል ነው። ቤተሰብም ይሄን ያውቃል ብዬ እገምታለሁ። ሰው ከዚህ በኋላ በኃጢአት ለምንወድቅ ሰዎች፣ ለወደቁ ሰዎች፣ ሕዝባቸውን በትክክል ለማያስተዳድሩ የቢሮ ሰዎች ለነዚህ ነው የሚለቀሰው። ለሞተ ሰው ቤተክርስቲያን ያው እንደ እምነታችን ቤተክርስቲያን የሚለቀሰው ለሞተ ሰው 3 ጊዜ ነው አይደለም? ነፍስ ከስጋ ሲለይ፣ አስክሬን ከቤት ሲወጣና ግብአተ ምድር ሲፈጸም የዛን ጊዜ ለሞተ ሰው ይለቀሳል። ከዛ በኋላ የሚለቀሰው ግን ለራስ ነው። ሰው በድለን ከሆነ ሳላውቅ የእግዚአብሔርን ፍጥረት በደልኩት ብለን ለራስ ነው የሚለቀሰው። ይሄንን እንባ እግዚአብሔር ይስጠን። አሜን በሉ እንጂ። እውነት ይሄ እኮ አይገኝም። በልፋት ተለፍቶ ስንት አስቀድሶ ስንት ሰግዶ ስንት ገዳማት ሂዶ ስንት መጽውቶ ስንት ነገር ተደርጎ የሚገኝ እንባ ነው። ከእግዚአብሔር ያገናኛል። ቤተሰቦችም ከዚህ በኋላ የምታለቅሱት እንባ ለጤናችሁም በሀዘናችሁ ምክንያት ለጤናችሁም ጥሩ ስላልሆነ ይመስለኛል። እናት ነው አይደል? የቤተሰብ አይደል? ስለዚህ እናንተን እሳቸውን መንከባከብ ስታለቅሱ ስላየው ነው። እሺ፣ ያው እኛም በሂደት ቤተሰቦቻችንን የቀበርን ሰዎች ነን። ግን ወደ ተሻለው ስለሄዱ በዛ ደግሞ እንጽናናለን። ወደ እግዚአብሔር እቅፍ ነው የሄዱት እና በዚህ ልንጽናና ይገባል። አባታችንን ኃይለ ኢየሱስን እግዚአብሔር ነፍሳቸውን ይማርልን። መቼስ ደግ ቢሆኑ ነው። እውነቴን ነው። አሁን ቤተሰብ ፊት ለፊቴ ስላለ ሳይሆን ሁሌ የምናገረው ነው። ሟቾች ደግ ቢሆኑ ነው በስማቸው የተራበ የሚበላው የተጠማ የሚጠጣው። ግልጽ ነው አይደል? የቤተሰቦች ደግነት ብቻ ሳይሆን ሟችም ደግ ስራ ሰርቶ አልፎ ነው ብለን ነው የምናምነው እኛ። በአሁን ሰዓት አንድ እንጀራ ደረቅ ያው መናኛ ደረቅ እንጀራ 20 ብር ነው ወይም ከዛ በላይ። ይሄ በሆነበት ሁኔታ ሁለት በግ አርዳችሁ ነዳያንን እስከ ውሃ እንቁላል፣ አትክልት ጨምራችሁ በደንብ አድርጋችሁ ስንታዘዝ ትእዛዙን ስለማቀው ነው። በደንብ አድርጋችሁ መግቡልን ብለውናል። እግዚአብሔር በድጋሚ የኃይለ ኢየሱስን ነፍስ ይማርልን፣ ነፍስ ይማርልን። አሜን። ነፍስ ይማርልን። ቀጥታ ወደ ምገባው ነው የምንሄደው። የሌላም አሜን፣ አሜን፣ እናቴ አሜን፣ አሜን። የእሳቸው ባለቤት ናቸው ይሄንን ነገር ያደረጉት ወይዘሮ ሂሩት ይባላሉ። እግዚአብሔር ባሉበት በጤና በጸጋ ይጠብቅልን፣ በጸጋ ይጠብቅልን። በሞቱ ቤተሰቦች ስም ነዳያንን ማብላት ይጸድቃሉ ብሎ አስቦ ማብላት እጅግ እጅግ በጣም ትልቅ ተጋድሎ ይጠይቃል። በዚህ በኩል ሌላ ትምህርት አለ፣ በዛ በኩል የምታውቁት አሁን እኔ የበጎ አድራጎት ድርጅት ስለሆነ ልነግራችሁ ስለማልፈልግ ነው። ግልጽ ነው። አረ ዝም ብለው ነው የምታበሉት፣ ምንም የሚጸደቅ ምናምን ነገር የለም። በቤተ ክርስቲያን ደግሞ የምታውቁት ነገር አለ፣ ይጸደቃል። እንኳን አይደለም በሰማይ በምድርም እርካታ። አሁን እነዚህ ቤተሰቦች እቤታቸው ሲሄዱ የሚሰማቸውን እርካታ እነሱና መድኃኔዓለም ነው የሚያውቁት። ቀላል ነገር አይደለም። እዚህ ውስጥ በዚህ በኩል በዚህ ኪሳችሁ ኪኒናችሁን የሐኪም ቤት የታዘዛችሁትን በሌላ ሰውነታችሁ ህመማችሁን ተሸክማችሁ የምትሄዱ ብዙ ሰዎች አላችሁ። ለእናንተ መድረስ ማለት ቀላል ነገር አይደለም። እግዚአብሔር ይስጥልን። እውነቴን ነው። እነዚህም ቤተሰቦች እውነት ከልብ አመስግኑልን። እሺ፣ ሁሉንም ማለት አሜን። አዎ ምንጊዜም ምንጊዜም እዚህ ምገባ ለሚያካሂዱ እዚህም ብቻ አይደለም፣ በጠቅላላ የበጎ አድራጎት ስራ የሚሰራበት ቦታ ላይ እጃቸውን እያስገቡ የተራበ አለ፣ የተጠማ አለ፣ የታረዘ አለ፣ ልድረስለት ብሎ ማሰብ እጅግ እጅግ በጣም በጣም መባረክ ነው። ወይዘሮ ማናቸው? አዎ ወይዘሮ ሂሩትም ወይዘሮ ሂሩት ሰብስቤም እግዚአብሔር ይስጥልን። የእሳቸው ባለቤት ናቸው። የኃይለ ኢየሱስ ባለቤት ናቸው። እግዚአብሔር ይስጥልን እናታችን።
በጣም ነው የምናመሰግነው። እግዚአብሔር ይስጥልን። አሜን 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 አሜን። አባታችን አሜን። በጣም ነው የምናመሰግነው።
ደግሞ የሚልቦትን እሳት ነዶባቸው ጭሱባቸው የሚያገለግሉን ወንድሞቻችን እህቶቻችን ጤናቸው ይስጥልን።
አሜን። አሜን።
ገና ጠዋትን መተናበር የሚለው ጉዳይ ደፋ ቀና እያሉ ስንት ጉዳይ ነው።
አሜን።
ሽንኩርት በመላጥ፣ ይህን ወጥ በመስራት፣ እንጀራውን በማስተካከል ብዙ ጉዳይ ነውና የሚደክሙት የእነሱን ዘር ይባርክልን።
አሜን አሜን አሜን።
ይባርክልን። ጤናቸውን ይስጥልን።
ቀጥታ ወደ ምገባው ነው የምንሄደው። አብራችሁን ታግዙናላችሁ።